ሜላቴ ዓይንህን ጨፍን ብላኝ ጨፍኜ ስገልጥ ያየሁትን ነገር ማመን ነበር ያቃተኝ። በህልሜም መሰለኝ። ተነሳው፣ ተቀመጥኩ። እውነት ነው እናቴ የማየው እውነት ነው ብዬ ሜላቴን ደጋግሜ ጠየቅኳት። አዎ የኔ ፍቅር በውን ነው፣ እስከዛሬ ያልነገርኩ ትንሽ ልታገስ ብዬ ነው አለችኝ። ሜላቴ እርጉዝ ነች። የ6 ወር እርጉዝ ናት። አይገርምም? የማይታመን ነገር ሆነብኝ። ምን አይነት ስጦታ ነው የምትሰጪኝ? እሺ ምን ልሁንልሽ? የኔ እመቤት አፈቅርሻለሁ አልኳት። በደስታ ብዛት እምባዬ በጉንጮቼ ሲወርድ ይታወቀኛል። የምናገረው ጠፍቶብኝ እየተርበተበትኩ ነው። ደስታዬ ወደር አልነበረውም። የሚገርመው እኔም ከሀገር ከወጣው 6 ወር አልፎኛል። እንዴት መታደል ነው! የልጅ አባት ልሆን ነው። ሜላቴን ባመሰግናትም ልጠግባት አልቻልኩም። ምናለ አብሬሽ ብሆን የሚያምርሽን በማቅረብ በመንከባከብ አግዝሽ ነበር። የኔ ፍቅር ምን ልሁንልሽ አልኳት በፍቅር እያየኋት። የኔ ውድ ምንም አፍቅረኝ ብቻ አለችኝ። የናፍቆት አስተያየት እያየችኝ መታቀፍ የናፈቁ ትከሻዎቿን እያሸች የኔ እናት አፈቅርሻለሁ እስከ ዘላለም አልኳት። እኔና ሜላቴ ስካይፒ ለረጅም ሰዓት አውራን። እኔማ ስናወራ ውለን ብናድር አልጠግባትም። ፈገግ ስትል ደስታዬን አገኘዋለሁ። በደንብ አውርተን በቃ ልጃችንን አደራ ብያት ስልኩ ተዘጋ። አምላኬ ምንኛ መታደል ነው! አይኔም ባይኔ ልታሳየኝ ነው። ተመስገን ተመስገን አልኩኝ። ደስታዬ ወደር ስላልነበረው ከጓደኞቼ ጋር አብረን ደስታን ለማጣጣም ወስኜ ወጣው። እውነት ደስ ብሎኝ አመሸው። ሜላቴን ሺ ጊዜ አመሰገንኳት። በደስታዬ መሃል ወደ አገሬ የምመለስበትን ጊዜ ሳስብ ግን እርቀቱ የሰማይ ያክል ራቀብኝ። ብቻ ተመስገን ነው። አሁን ትልቅ የሆነ የቤት ስራ እንዳለብኝ ገባኝ። ቤተሰብ አስተዳዳሪ፣ የራሴ የሆነ ትዳር እንደሚኖረኝና ብዙ ነገሮችን ማሟላት እንዳለብኝ ማሰብ ጀመርኩ። ምሽቱ በደስታ ተጠናቀቀ። ደስ ብሎኝ መሸ፣ አደረ፣ ነጋ። ጠዋት ከመኝታዬ ስነሳ ደስታው አብሮኝ ነበር። ስለ ወደፊት አሰብኩ። ልጆቼን አሰብኳቸው። ፍቅሬን ሜላቴን አሰብኳት። ሕይወት ብዙ ጊዜ የራሷ የሆነ መልክ አላት፣ ራሷ የምታመጣው። ሕይወቴ ሙሉ በሙሉ ተቀየረ። የምኖረው ለብዙ ሰዎች ሆነ። ደስታዬ ወደር አጣ። ፍቅር ማለት ይህ ነው። ሜላቴ እንደምታፈቅረኝ ለደቂቃ ተጠራጥሬ አላውቅም። አሁን ግን ይበልጥ እንደምታፈቅረኝ ተረዳው። ምክንያቱም እኔ አጠገቧ ሳልሆን ብቻዋን ልጄን ለማሳደግ ማሰቧ ለእኔ ያላት ፍቅር ምን ያክል እንደሆነ ለመገመት አይከብድም። ሜላት ለእኔ ከምንም ነገር ከማንም በላይ ነች። አንድ እውነት ልንገራችሁ፣ ሴት ልጅ ከልቧ ከወደደችና ካፈቀረች ራሷን አሳልፋ እስከ መስጠት ትደርሳለች። ለምሳሌ ሜላቴን ተመልከቱ። ስለምታፈቅረኝ ብቻ ለእኔ ደስታ ብላ ልጄን በሆዷ ይዛለች። ገና ብዙ ስቃይ ያለባት፣ ስትወልድ ትሰቃያለች። 9 ወር ሙሉ በሆዷ ትሸከማለች። 3 ዓመት ታጠቧለች፣ ምናልባትም ከዛ በላይ። በቃ የፍቅር ትክክለኛ መስዋዕት ይህ ነው። ታዲያ ለዚች የፍቅር ንግሥት ምን አድርጌ ውለቷን ልከፍላት እችላለሁ? በታማኝነትና እሷን በመንከባከብ ብቻ። ቀን ቀንን እየተካ ወራቶች እየተተኩ የሜላት መውለጃ ደረሰ። እኔም በትርፍ ጊዜ እየሰራው እማራለሁ፣ የምችለውን ሁሉ አደርጋለሁ። ሜላቴ እናቷ ጋር ነው ያለችው። አንዳንዴ አባቷ በነገር እንደሚወጓት ሳስብ እሳቀቃለሁ። ያኔ የተናገሩት ይሄ የደሃ ልጅ ያሉትን ነገር መቼም አልረሳውም። አሁንማ ምን ይሉ ይሆን? አምላኬ ሜላቴ እንዳትሳቀቅብኝ እያልኩ ሁሌ አስባለሁ። ሜላቴ እናቴ ጋር እንድትሆን እፈልግ ነበር። ነገሮች ተቀይረዋል። እኔም ሰርቼ ለእናቴ ብር ስለምልክ ቢያንስ የምትፈልገውን ነገር ማሟላት አያቅተንም ነበር። ለነገሩ ሜላቴ የብር ችግር የለባትም። ነገሩ እኔም ደፍሬ ይህንን ላድርግልሽ ብዬ አላውቅም። እናቷ ብቻ የምትፈልገውን ታደርግላታለች። የሜላት መውለጃ ጊዜ ደርሷል። እኔም ጭንቀቴ ጨምሯል። በቃ ሁሌም ጸሎት አደርጋለሁ። በሰላም እንድትገላገል ለፈጣሪ ጸሎቴን አሰማለሁ። ቀን ላይ ሜላቴ ደውላልኝ አውራን። ደህና ነኝ፣ ሰሞኑን ግን መውለድ አይቀርም አለችኝ። አይዞሽ እንዳትፈሪ እሺ ብያት ስልኩ ተዘጋ። እኔም ደብሮኝ መሸ። ማታ ምንም ምግብ መብላት ስላላስደሰተኝ ውስጤ እየተረበሸ ጸሎት አድርጌ ወደ መኝቴ ያመራው። ስንት ተገላብጬ እንቅልፍ ወሰደኝ። እኩለ ሌሊት ግን የስልክ ጥሪ ቀሰቀሰኝ። በድንጋጤ ተነስቼ ተቀመጥኩ። ስልኩን ሳየው የእናቴ ስልክ ነው። ደነገጥኩ። እጄ እየተንቀጠቀጠ አነሳሁት። ስልኩን እንዳነሳሁት የሰማሁት ድምፅ በጣም ያስደስት ነበር። የሕፃን ልጅ ድምፅ እያለቀሰ በቃ ደስ የሚል ድምፅ ሰማው። እንዴት ደስ ይላል በማርያም ልጄ ያለችኝ እናቴ በደስታ እያነባች፣ እማ ምንድን ነው የሰማሁት? እኔም ወግ ደርሶኝ አባት ልሆን ነው? ልጄ ነው አልኳት። ጥያቄን አከታተልኩት። እንባዬ ግን በደስታ ብዛት ይፈስ ነበር። ልጄ የወንድ ልጅ አባት ሆነሃል አለችኝ እናቴ።
ኦ አምላኬ ተመስገን አልኩ። እማ ሜላቴስ እንዴት ናት አልኩ ስቃይዋን እያሰብኩት። ደህና ናት ልጄ አትጨነቅ፣ በሰላም ተገላግላለች አለችኝ። ደስ አለኝ፣ ግን ድምጿን መስማት ፈለግኩ። እማ ሜላቴን ላናግራት አልኳት። ጠዋት ታውራታለህ፣ አሁን ትንሽ ደክሟት ተኝታለች አለችኝ። እሺ ብዬ ስልኩን ዘጋሁት። የሰላም የደስታ ሌሊት ሳልተኛ በደስታ ቁጭ ብዬ ነጋ። ጠዋት ተነስቼ ቁርሴን በልቼ ወደ ትምህርት ከመሄዴ በፊት ሜላቴን ማናገር ፈለግኩና እናቴ ጋር ደወልኩ። ስልኩን ሜላት ነበረች ያነሳችው። ወይዬ ውዴ ስትለኝ በጣም ተደሰትኩ። የኔ እናት ደህና ነሽ አይደል አልኳት። ደህና ነኝ ውዴ አትጨነቅ አለችኝ። የኔ ውድ የኔ ፍቅር አመሰግናለሁ ስላት ለምን ውዴ አለችኝ። ለዚህ ለአባትነት ክብር አበቃሽኝ አይደል አልኳት። ውዴ እኔም ደስ ብሎኛል፣ ምስጋና አያስፈልገውም አፈቅር የለ አለችኝ። እሺ አልኳትና ትምህርት እንዳይረፍድብኝ ስልኩን ዘግቼ ወደ ክፍሌ ገባው። ትምህርቴን በደስታ ተምሬ ጨረስኩ። ከክፍል መልስም ስራ ቦታ በደስታ ዋልኩኝ። ማታ ጓደኞቼ የሜላትን መውለድ ነግሬያቸው ስለነበር ፕሮግራም አዘጋጅተው ና ሲሉ እነሱ ጋር ሄድኩ። ደስ የሚል ምሽት በደስታ መሸን። በቃ ፍጹም ደስተኛ ነኝ። ልጄን የማቅፍበትን ቀን እየናፈኩ ነው። ሜላቴ ጋር ደውዬ እያወራን የልጃችንን ስም ማን እንዲሆን እንደምፈልግ ጠየቀችኝ። እኔ ከድሮ የልጄ ስም ቅዱስ ቢሆን ደስ ይለኛል። እሷ ደግሞ የመጀመሪያ ልጄን ናትናኤል ነው የምለው ትለኝ ስለነበር ከበፊትም እኔም ልቃወማት አልፈለግኩም እና ለምን ስም አውጣ እንዳለችኝ አልገባኝም። የኔ ውድ ቅዱስ ቢንያም ቢባል ደስ አይልም አልኳት። ናትናኤል ቢንያምስ አለችኝ። የኔ ፍቅር ስም አያጣላንም ያልሽው ይሁን አልኳት። እሺ አለችኝ። ሜላቴ ከቤተሰቦቿ ቤት ወጥታ ከእናቴ ጋር አሪፍ ቤት ተከራይተው መኖር ጀምረዋል። ልጄ በሁለት እናቶቼ እጅ መሆኑን ሳስብ እጅግ እደሰታለሁ። ሁለቱም ለእኔ የፍቅር መምህሮቼ፣ በሕይወቴ የመኖር ሚስጥሬ ናቸው። ስለዚህ ልጄ በእነሱ እጅ ስለሆነ ፍቅር ተምሮ እንደሚያድግ ሳስብ ደስታ ይሰማኛል። ሰዓታት ቀናትን፣ ቀናት ወራትን እየተኩ የልጄ ስድስተኛ ወር ሊሆን ነው። እኔ ግን እስካሁን አቅፌው ለመሳም አልታደልኩም። ግን ሲናፍቀኝ በስካይፒ ስለማየው ትንሽ ይሻላል። ሜላቴ የኔ መራቅ የእሷ ብቻዋን መሆን ትንሽ የጎዳት ይመስላል። ሜላቴ ከስታለች። በቃ ጥሩ ስሜት እንደሌላት ይገባኛል። የልጃችን ስድስተኛ ወር ሊከበር ነው እያለች ደጋግማ ትነግረኛለች። ግን ምን ላድርግ የኔ ፍቅር ትንሽ ነው የቀረኝ፣ በቅርቡ እመጣለሁ፣ በጣም እኮ ናፍቀሽኛል እያልኩ አጽናናታለሁ። ብዙ ባይዋጥላትም እሺ ማለት አልሰለቻትም። የእሷ እንደዚህ መሆን እኔንም በጣም ጎድቶኛል። ለብዙ ዓመታት ብቻዋን እንድትሆን ፈርጄባታለሁ። ልረዳት ይገባል። ግን ምን ማድረግ እችላለሁ? በቃ በተስፋ መኖር መርጫለሁ። ከትምህርት መልስ ስራ ውዬ እቤት ገብቼ እራቴን ሰርቼ በላሁና ጋደም አልኩ። እያሰብኩ እያለ የልጃችን ስድስተኛ ወር ነገ መሆኑን ትዝ አለኝ። ተንደርድሬ ሜላት ጋር ደወልኩ። ሰላም ተባባልን። የኔ ውድ አልኳት። ወይ አለችኝ። ነገ የቤቢ ስድስተኛ ወር ልደት ነው አይደል አልኳት። አዎ ውዴ አስታወስክ አይደል አለችኝ። አዎ አልኳት። በቃ ነገ እረፍት ስለሆንኩ እኔም በስካይፒ ደውዬ አብሬያችሁ አከብራለሁ እሺ አልኳት። እሺ ደስ ይለኛል አለችኝ። ስልኩ ተዘጋ። ሜላቴ የልጃችንን ስም ማን እንዳለችው ልትነግረኝ አልፈለገችም። እኔም በቃ መቼም እሷ በምትፈልገው ስም ነው የምትጠራው ብዬ ስላሰብኩ ደግሜም መጠየቅ አልፈለግኩም። የልደት ፕሮግራሙ ተጀመረ። የልጃችንን ልደት አብሬያቸው ማክበር ባልችልም በስልክ ተደዋውለን አብሬያቸው ማክበር ጀመርኩ። በቃ የሜላት እህቶችና እናቷ አብረው እናቴ ቤት ተሰብስበው እያከበሩ ነው። እኔም አብሬያቸው የሆንኩ ያክል ተሰማኝ። በስካይፒ ስለነበር የምናወራው ሁሉም ነገር ይታየኛል። ሜላቴ ጠጋ አለችና ቆይ ውዴ ወደዚህ አትይ አለችኝ። እሺ አልኳት። ከደቂቃዎች በኋላ ሜላት ውዴ አለችኝ። ዞር ብዬ ሳይ ከፊት ለፊቴ ትልቅዬ ኬክ አየው። አያምርም አለችኝ። ያምራል ውዴ አልኳት። በደንብ እየው አለችኝ። ስልኩን አስጠግታ አሳየችኝ። የሚገርም ነገር የልጃችንን ስም ቅዱስ ቢንያም ይላል። እንዴ የኔ ፍቅር ቅዱስ አልሽው አልኳት። አዎ ባይሆን ሁለተኛ ስንወልድ ናትናኤል እንለዋለን አለችኝ። በጣም ደስ አለኝ። Wow የኔ ፍቅር አመሰግናለሁ አልኳት። አብረን አክብረን ኬኩ ከተቆረሰ በኋላ ቻው ብያቸው ስልኩ ተዘጋ። እኔም ወደ ጓደኞቼ ጋር ሄድኩ። ከእነሱ ጋር ዞር ዞር ስንል አመሸን። ደስ ስላለኝ ራት ጋበዝኳቸው። ራት ጋብዣቸው ተለያየን። የልጄ ስም ቅዱስ ሆኗል። ተመስገን እግዚአብሔር ያሳድግልኝ፣ ሜላትንም ይጠብቅልኝ። ቀኑ እየነጎደ ቅዱሴም እያደገ እኔም የትምህርት ጊዜን ወደ ማጠናቀቅ እየተዳረስኩ ነው። ሜላቴ አትመጣም ወይ ጥያቄን ተያይዘዋለች። ሁሌ ስልክ ባወራን ቁጥር መቼ ነው የምትመጣው ሳትለኝ ስልኩ ተዘግቶ አያውቅም። ወራቶች ናቸው የቀሩኝ፣ ትንሽ ጊዜ ብቻ እሺ የኔ ፍቅር እላታለሁ። ባይዋጥላትም እሺ ትለኝና ስልኩ ይዘጋል። በፊት በፊት እኔ እንኳን ካልደወልኩ፣ message ካልጻፍኩ ሜላት ጽፋ ታስታውሰኝ ነበር። አሁን ግን ሁሉም ነገር ተቀያይሯል። ስደውል ብቻ ነው የምታውራኝ። ለምን አትደውይም ስላት ይቅርታ ስራ ይዤ ብዙ ምክንያቶች ትነግረኛለች። እኔም እሺ ከማለት ውጪ ምንም አማራጭ አልነበረኝም። የሜላቴ መቀየር አሳስቦኛል። ሁሉም ነገር ተቀያይሯል። በቃ የትላንት ድህነታችን ታሪክ ሆኖ ዛሬ አሪፍ ህይወት ላይ ነን። ግን የሜላት ነገር አሳስቦኛል። ወደ ሀገሬ ለመግባት 2 ወር ብቻ ነው የቀረኝ። ይህንን እንኳን ነግሬያት ብዙ ደስተኛ አላደረጋትም። አንዳንዴ ልክ ልትመጣ ሰዓታት ሲቀሩ ልመጣ ነው በለኝ እንጂ ወራት ሳምንታት አትበለኝ ብላ ትቆጣለች። አንዳንዴ ታለቅሳለች። ግራ ግብት ሲለኝ እናቴ ጋር ደውላለሁ። እናቴ ግን ምንም እንዳልተፈጠረና አንዳንዴ ግን መዝናናት እፈልጋለሁ፣ ቢያንስ ልጄን ይዤ ከቤት መውጣት እፈልጋለሁ እያለች ስታማርር እሰማታለሁ አለችኝ። እናቴ ሜላቴ ይሄ ስሜት ስለተሰማት ይሆናል የምትቆጣውና የምታለቅሰው ብዬ አሰብኩ። ግን መሄጃዬ ስለደረሰ ዝም እላታለሁ። ልጅህ አስቸግሮኛል ቻው ብላ ስልኩን ስትዘጋው ቢከፋኝም ዝምታን መርጫለሁ። በሷም አይፈረድም። 3 ዓመት ዩኒቨርሲቲ፣ 3 ዓመት ለትምህርት አውስትራሊያ፣ 6 ዓመት ሙሉ ብቻዋን መሆኗ ጎድቷት ይሆናል ብዬ ስለማስብ ዝምታን መርጫለሁ። የናፈኩትን አገር፣ የናፈኩትን ቤተሰብ፣ የናፈኩትን ነገር ሁሉ ላገኘው ወራቶች አልፈው፣ ቀናቶች አልፈው ሰዓታት ቀርተውታል። በቃ ጓደኞቼ እዚህ ትንሽ ስራና ሂድ፣ ለመሄድ አትቸኩል ሲሉኝ እኔ ግን መሄድን መርጬ ወደ ናፈኩት ቤተሰብ መቀላቀልን ወስኜ ለመሄድ ዝግጅቴን አጠናቅቄ በመጠባበቅ ላይ ነኝ። ስልክ ደውዬ ለቤተሰቤ ልመጣ እንደሆነ ተናገርኩ። ጓደኞቼን ተሰናብቼ መንገዴን አቀናው።